ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ መጠየቅ የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የማህፀን ማሳከክ ወይንም ደግሞ የሴት ብልት ማሳከክ በምን ምክንያት ይከሰታል የሚለውን 9 ምክንያቶችን በሚገባ ገልጬ የምነግራችሁ ይሆናል ማለት ነው። በተጨማሪም ይህ ማሳከክ ከምን አይነት ምልክቶች ጋር ሲመጣ አደገኛ ነው፣ መቼ ሕክምና ማድረግ አለብን የሚለውን በስፋት እነግራችኋለሁ። በተጨማሪም ደግሞ በቤት ውስጥስ ምን ማድረግ አለብን፣ ምን ምን ልማዶችንስ መተው አለብን የሚለውን በስፋት ዘርዝሬ በዚህ የጤና መረጃ ላይ በደንብ የማስረዳችሁ ይሆናል ማለት ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የሴት ብልት ማሳከክ የማይመችና አንዳንድ ጊዜ የሚያሰቃይ ምልክት ሲሆን ይህም ብዙውን ጊዜ በሚያበሳጩ ንጥረ ነገሮች፣ ኢንፌክሽኖች ወይም በማረጥ ሳቢያ የሚከሰት ነው። በአንዳንድ የቆዳ በሽታዎች ወይም በግብረ ስጋ ግንኙነት የሚተላለፉ በሽታዎች sexually transmitted infection ምክንያት ሊከሰት ይችላል። አልፎ አልፎ በጭንቀት ወይም በሴት ብልት ነቀርሳ ምክንያት የሴት ብልት ማሳከክ ሊከሰት ይችላል። አብዛኛው የሴት ብልት ማሳከክ ለጭንቀት መንስኤ አይደለም። ነገር ግን ማሳከኩ ከባድ ከሆነ ወይም በሽታ እንዳለባችሁ ከተጠራጠራችሁ ምርመራ ማድረግ ይጠበቅባችኋል። የሴት ብልት እንግዲህ ማሳከክ በርካታ መንስኤዎች ወይም ደግሞ ምክንያቶች አሉ። 9 ምክንያቶችን አሁን ዘርዝሬ አንድ በአንድ የምነግራችሁ ይሆናል። ለሴት ብልት ማሳከክ አንዳንድ ሊሆኑ የሚችሉ ምክንያቶች አሉ። አንደኛ፣ የሴት ብልትን ለሚያበሳጩ ኬሚካሎች ማጋለጥ የሴት ብልትን ማሳከክ ሊያስከትል ይችላል። እነዚህ የሚያበሳጩ ነገሮች የሴት ብልትን ጨምሮ በተለያዩ የሰውነት ክፍሎች ላይ የሚያሳክክ ሽፍታ የሚፈጥር የአለርጂ ሊያስከትሉ ይችላሉ። የተለመዱ ኬሚካሎች የሚባሉት እንደ ሳሙና፣ የአረፋ ማጠቢያዎች፣ የሚረጩ ሽቶዎች፣ ወቅታዊ የእርግዝና መከላከያዎች፣ ቅባቶችና ሽታ ያለው የሽንት ቤት ወረቀት ማሳከክ ሊያስከትል ይችላል። ሁለተኛ ደግሞ የስኳር በሽታ ወይም የሽንት መሽናት ችግር ካለባችሁ ሽንታችሁ በሴት ብልት ውስጥ ብስጭትና ማሳከክ ሊያስከትል ይችላል። ሶስተኛ ደግሞ የቆዳ በሽታዎች እንደ eczema ና psoriasis ያሉ አንዳንድ የቆዳ በሽታዎች በጾታ ብልት አካባቢ ቀይ እና ማሳከክ ሊያስከትሉ ይችላሉ። Eczema ወይም ደግሞ atopic dermatitis በመባልም የሚታወቀው በዋነኝነት አስም ወይም አለርጂ ባለባቸው ሰዎች ላይ የሚከሰት ሽፍታ ነው። ሽፍታው ቀላ ያለ እና የሚያሳክክ ነው። በአንዳንድ ሴቶች eczema ወደ ብልት ሊሰራጭ ይችላል። Psoriasis ደግሞ የተለመደ የቆዳ በሽታ ሲሆን ይህም በቆዳው ላይ ቅርፊት፣ ማሳከክ፣ ቀይ ንጣፎች እንዲፈጠሩ ያደርጋል። አንዳንድ ጊዜ የእነዚህ ምልክቶች ወረርሽኝ በሴት ብልት ላይም ሊከሰት ይችላል። አራተኛው ምክንያት ደግሞ የእርሾ ኢንፌክሽን ነው። እርሾ እንግዲህ በተለምዶ በተፈጥሮ የተገኘ ፈንገስ ሲሆን በተለምዶ በሴት ብልት ውስጥ ይገኛል። እርሾ ኢንፌክሽን የምንለው yeast infection የምንለው የኢንፌክሽን አይነት ነው። ብዙውን ጊዜ ችግር አይፈጥርም። ነገር ግን እድገቱ ሳይታወቅ ሲቀር የማይመች ኢንፌክሽን ሊያስከትል ይችላል። ይህ ኢንፌክሽን የሴት ብልት እርሾ ኢንፌክሽን በመባል ይታወቃል። በሕይወታችሁ ውስጥ ከአራስ ሴቶች መካከል ሶስቱን የሚያጠቃ በጣም የተለመደው የኢንፌክሽን አይነት ነው። ኢንፌክሽኑ ብዙውን ጊዜ አንቲባዮቲክ ወይም ደግሞ የሚዋጥ መድኃኒት ከተወሰደ በኋላ ይከሰታል። ምክንያቱም እነዚህ አይነት መድኃኒቶች ከመጥፎ ባክቴሪያዎች ጋር ጥሩ ባክቴሪያዎችን ያጠፋሉ። የእርሾው እድገትን ለመቆጣጠር ጥሩዎቹ ባክቴሪያዎች ያስፈልጋሉ። በሴት ብልት ውስጥ ያለው እርሾ መጠን ከመጠን በላይ መጨመር ማሳከክ፣ ማቃጠል፣ እብጠትና ፈሳሽን ጨምሮ የማይመቹ ምልክቶችን ሊያስከትል ይችላል። አምስተኛው ምክንያት ደግሞ bacterial vaginosis የምንለው የኢንፌክሽን አይነት ነው። Bacterial vaginosis ለሴት ብልት ማሳከክ ሌላው የተለመደው ምክንያት ነው። ልክ እንደ የሴት ብልት እርሾ ኢንፌክሽን bacterial vaginosis የሚመነጨው በሴት ብልት ውስጥ ባሉ ጥሩ እና መጥፎ ባክቴሪያዎች መካከል ባለው አለመመጣጠን ነው። ሁኔታው ሁልጊዜ ምልክቶችን አያመጣም። ምልክቶች በሚታዩበት ጊዜ በተለምዶ የሴት ብልት ማሳከክና ያልተለመደ መጥፎ ሽታ ያለው ፈሳሽን ያካትታሉ። ፈሳሹ ቀጭንና ደብዛዛ ግራጫ ወይም ነጭ ሊሆን ይችላል። በአንዳንድ ሁኔታዎች እንዲሁም አረፋ ሊሆን ይችላል። ስድስተኛው ደግሞ በጾታዊ ግንኙነት የሚተላለፉ በሽታዎች ናቸው ወይም ደግሞ sexually transmitted disease የምንላቸው ናቸው። ጥንቃቄ በሌለው የግብረ ስጋ ግንኙነት ወቅት በርካታ የአባላዘር በሽታዎች ሊተላለፉና በሴት ብልት ውስጥ ማሳከክ ሊያስከትሉ ይችላሉ። እነዚህም እንግዲህ chlamydia፣ የብልት ኪንታሮት፣ ጨብጥ፣ የብልት herpes እና trichomoniasis። እነዚህ ሁኔታዎች ያልተለመዱ እድገቶችን፣ አረንጓዴ ወይም ቢጫ ፈሳሽን ጨምሮ ተጨማሪ ምልክቶችን ሊያስከትሉ ይችላሉ። የሴት ብልት ፈሳሽና በሽንት ጊዜ ህመምም ያስከትላሉ። ሰባተኛው ምክንያት ደግሞ ማረጥ ነው። ለማረጥ የተቃረቡ ወይም ያረጡ ሴቶች ለሴት ብልት ማሳከክ የበለጠ ተጋላጭ ናቸው። ይህ የሆነበት ምክንያት በማረጥ ወቅት የሚከሰተውን የኤስትሮጅን መጠን በመቀነሱ ነው። ይህም ወደ ብልት እየመነመነ ይሄዳል። ይህ ከመጠን በላይ የብልት መድረቅ ያስከትላል። ሕክምና ካላገኛችሁ ደረቅነቱ ማሳከክና ብስጭት ሊያስከትል ይችላል። ስምንተኛው ምክንያት ደግሞ ውጥረት ነው። አካላዊና ስሜታዊ ውጥረት የሴት ብልት ማሳከክና ብስጭትን ሊያስከትል ይችላል። ምንም እንኳን ይህ በጣም የተለመደ ባይሆንም ውጥረት የሰውነትን በሽታ የመከላከል ስርዓት ሲያዳክምና ማሳከክን ለሚያስከትሉ ኢንፌክሽኖች የበለጠ ተጋላጭ ያደርጋቸዋል። ስለዚህ የምትጨነቁ ከሆነ ኢንፌክሽንን ለሚያስከትሉ አንዳንድ በሽታዎች ስለሚያጋልጣችሁ ውጥረት አንዱ የሴት ብልት ማሳከክ የሚያስከትለው ዋነኛው መንስኤ ነው። ዘጠነኛው ደግሞ የ vulval ካንሰር የምንለው ነው። አልፎ አልፎ የሴት ብልት ማሳከክ የሴት ብልት ካንሰር ምልክት ሊሆን ይችላል። ይህ በሴት ብልት ውስጥ የሚፈጠር የካንሰር አይነት ሲሆን ይህም የሴቷ ብልት ውጫዊ ክፍል ነው። በውስጡም የሴት ብልት ውስጣዊና ውጫዊ ከንፈር፣ clitoris ወይም ደግሞ ቂንጥር እና የሴት ብልት መክፈቻን ያጠቃልላል። የ vulval ካንሰር ሁልጊዜ ምልክቶችን ላያመጣ ይችላል። ነገር ግን ምልክቶቹ በሚከሰቱበት ጊዜ ማሳከክ፣ ያልተለመደ ደም መፍሰስ ወይም በሴት ብልት አካባቢ ህመም ሊያስከትሉ ይችላሉ። ዶክተራችሁ በመጀመሪያዎቹ ደረጃዎች ላይ ምርመራ ካደረገ የ vulval ካንሰር በተሳካ ሁኔታ ሊታከም ይችላል። ይህ በየዓመቱ የማህፀን ሐኪም ምርመራዎች አስፈላጊ የሆነበት ሌላው ምክንያት ነው። ስለዚህ 9 የሴት ብልት የማሳከክ መንስኤዎች ወይም ደግሞ ምክንያቶችን ተመልክተናል። አሁን ደግሞ ምን አይነት ምልክት ስናይ ወይም ደግሞ ይህ ማሳከክ ከምን አይነት ምልክቶች ጋር አንድ ላይ ተያይዞ ከመጣ ወደ ሕክምና ተቋም መሄድ አለብን ወይም ደግሞ ሕክምና ማድረግ አለብን የሚለውን በስፋት ዘርዝሬ እነግራችኋለሁ። ማሳከክ የዕለት ተዕለት ኑሯችሁን ወይም ደግሞ እንቅልፍን የሚረብሻችሁ ከሆነ ለሴት ብልት ማሳከክ ዶክተር ማየት አስፈላጊ ነው። ምንም እንኳን አብዛኛዎቹ መንስኤዎች ከባድ ባይሆኑም የሴት ብልት ማሳከክን ምቾት የሚቀንሱ አንዳንድ ሕክምናዎች አሉ። እንዲሁም የሴት ብልታችሁ ማሳከክ ከአንድ ሳምንት በላይ ከቀጠለ ወይም ማሳከኩ ከሌሎች ምክንያቶች ጋር አንድ ላይ ከተከሰተ ሐኪም ማነጋገር ወይም ደግሞ መታየት አለባችሁ።
ተያይዞ የሚከሰቱት ምልክቶች በሴት ብልት ላይ ቁስለት ወይም አረፋ፣ በጾታ ብልት ውስጥ ህመም፣ የጾታ ብልት መቅላት ወይም እብጠት፣ የሽንት ችግር፣ ያልተለመደ የሴት ብልት ፈሳሽና በግብረ ስጋ ግንኙነት ወቅት ምቾት ማጣት ከተከሰተ ከነዚህ ምልክቶች ጋር ተያይዞ ከማሳከክ ጋር አንድ ላይ እነዚህ ምልክቶች ከተከሰቱ ቶሎ ሕክምና ማድረግ ይጠበቅባችኋል። አንዴ ዶክተራችሁ የሴት ብልት ማሳከክን ዋና ምክንያት ካወቀ የሕክምና አማራጮችን ይመክራችኋል። የሚያስፈልገው ልዩ የሕክምና መንገድ ለችግሩ መንስኤ በሆነው ልዩ ሁኔታ ላይ የተመሰረተ ነው። የሴት ብልት እርሾ ኢንፌክሽንን በጸረ ፈንገስ መድኃኒቶች ማከም ይቻላል። ነገር ግን ዶክተራችሁ የእርሾ ኢንፌክሽን እንዳለባችሁ መርምሮ የማያውቅ ከሆነ ማንኛውንም መድኃኒት ከመድኃኒት መደብር ወይም ከፋርማሲ ያለ ሐኪም ትዕዛዝ ገዝታችሁ ከመጠቀም መቆጠብ ያስፈልጋል። Bacterial vaginosis በጸረ ተባይ መድኃኒቶች ይታከማሉ። እነዚህ በአፍ የሚወሰዱት እንክብሎች ወይም በሴት ብልት ውስጥ እንደ ክሬሞች ሆነው ሊመጡም ይችላሉ። የአባላዘር በሽታዎችን በጸረ ተባይ መድኃኒቶች ወይም ጸረ ቫይረስ መድኃኒቶች ማከም ይቻላል። ኢንፌክሽኑ ወይም በሽታው እስኪወገድ ድረስ መድኃኒታችሁን በመደበኛነት መውሰድና የግብረ ስጋ ግንኙነትን ማስወገድ ያስፈልጋል። በተጨማሪም ፍቅረኛችሁን ወይም የትዳር አጋራችሁም አንድ ላይ መታከም አለበት። ምክንያቱም ኢንፌክሽን በድጋሚ ስለሚከሰት መድኃኒቱን አንድ ላይ መጠቀም ይጠበቅባችኋል። ከማረጥ ጋር የተያያዘ ማሳከክን በኤስትሮጂን ክሬም ታብሌቶች ወይም በሴት ብልት ቀለበት በማስገባት ይታከማሉ። ሌሎች ምክንያቶች ደግሞ ሌሎች የሴት ብልት ማሳከክና ብስጭት ብዙውን ጊዜ በራሳቸው ይጠፋሉ። እስከዚያው ድረስ እብጠትን ለመቀነስና ምቾትን ለማስታገስ ስቴሮይድ ክሬም ወይም ሎሽን መቀባት ትችላላችሁ። ነገር ግን ምን ያክል እንደምትጠቀሙ መገደብ አለባችሁ። ምክንያቱም ከመጠን በላይ ከተጠቀማችሁ ወደ ስር የሰደደ ብስጭትና ማሳከክም ሊያመራ ይችላል። ለሴት ብልት ማሳከክ የቤት ውስጥ መድኃኒቶችስ ምን ምን አሉ የሚለውን በትንሹ ልንገራችሁ። በጥሩ ንጽህና እና የአኗኗር ዘይቤዎች አብዛኞቹን የሴት ብልት ማሳከክ መንስኤዎችን መከላከል ትችላላችሁ። በሴት ብልት ውስጥ የሚከሰተውን ኢንፌክሽንን ለመከላከል በቤት ውስጥ ብዙ እርምጃዎችን መውሰድ ትችላላችሁ። ይህም ብልት አካባቢውን ለማጠብ ሞቅ ያለ ውሃ እና ለስላሳ ማጽጃ መጠቀም፣ ጥሩ መዓዛ ያላቸውን ሳሙናዎችን፣ ሎሽን እና የአረፋ መታጠቢያዎችን ማስወገድ አለባችሁ። የሚረጩ እና douche ያሉ ምርቶችን ከመጠቀም መቆጠብ። ከዋኛችሁ ወይም የአካል ብቃት እንቅስቃሴ ካደረጋችሁ በኋላ ወዲያውኑ እርጥበት የነካውን ልብስ መለወጥ አለባችሁ። የጥጥ የውስጥ ሱሪ መልበስ እና የውስጥ ሱሪያችሁን ወይም ደግሞ ፓንታችሁን በየቀኑ መቀየር አስፈላጊ ነው። የእርሾ ኢንፌክሽን ወይም ደግሞ በሽታዎችን የመያዝ እድል ለመቀነስ እርጎን መጠቀም ይመረጣል። በግብረ ስጋ ግንኙነት ጊዜ ኮንዶም መጠቀም በግብረ ስጋ ግንኙነት የሚተላለፉ አንዳንድ ኢንፌክሽኖችን ልትከላከሉ ትችላላችሁ ማለት ነው። ስለዚህ በቤት ውስጥ እነዚህ ነገሮች በማድረግ ኢንፌክሽንን መከላከል ይቻላል። አብዛኛውን ጊዜ ኢንፌክሽንን ከተከላከላችሁ የሴት ብልት ማሳከክን ወዲያው ትከላከላላችሁ ማለት ነው። ብዙ ጊዜ የሚከሰተው በኢንፌክሽን አማካኝነት ስለሆነ እንግዲህ ክቡራትና ክቡራን ተመልካቾቼ በቀጣይ ወይም ደግሞ በሌላ ጊዜ የጤና መረጃችን ላይ ደግሞ በቤት ውስጥ እንዴት የሴት ብልት ማሳከክን በሚገባ መከላከል እንችላለን የሚለውን በቤታችሁ ሆናችሁ የምትከላከሉበትን ጠለቅ ብዬ በርካታ መፍትሄዎችን የምነግራችሁ ይሆናል ማለት ነው። የዛሬው የጤና ትምህርታችን በዚህ ያበቃል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም ማስተማራችሁን አትዘንጉ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።